ሰላት መስገድ አጅር የለውም፣ በቃ ጀነት ምናምን የሚባለው ነገር ተትቷል ቢባል የፈጅርን ሰላት በጭራሽ አልተወውም።
ከማን ወደ ማን ቀየረህ? የድሮ ማንነትን ታስታውሰዋለህ? ቁርአን ጋር የበለጠ ሳትቀርብ በፊት የነበረው እና አሁን ያለው?
በጣም ነበር ምጠላው።
ቁርአን ለመሐፈዝ የወሰንክበትን ቅጽበት ታስታውሰዋለህ?
ምን አስጨነቀኝ ምናምን፣ መኖርም ይቻላል።
እስከ መቼ ድረስ?
ሳያሐፍዙም መኖር ይቻላል። It's not እኔን ለመብለጥ በሚል ተደብቀው ሁላ መስጂድ መጥተው ያሐፍዙ ነበር።
ያአላህ፣ ጓደኞቼ ማለት ነው።
ጓደኞቼ።
የአንተ ጓደኞች ተደብቀው ነው አይደል የሚያፍዙት? እነዚህ ተደብቀውም ያፍዛሉ፣ ግን ሌሊት ላይ እንዳትነሳ ሶስት ብርድ ልብስ ምናምን ያለብሰዋል መጥተው።
I remember በቃ አስጨነቀኝ በጣም ሒፍዝ የሚባለው ነገር ራስ ምታት ሆነብኝ እና
እናንተ ሰዎች ሆይ። እሺ፣ መጀመሪያ ያሰገድክበት ቀን?
አሁንም ድረስ እኔ ማለምደው ነገር ቢኖር ማሰገድ ነው።
ሙእሚን ሳንሆን ቀርተን ነው? ቆይ እኔ አንዳንዴ ግራ ነው።
እዛው መስጂድ፣ መስጂድ ኑር፣ እኛ መስጂድ፣ እኛ ቤት ፊት ለፊት ያለው መስጂድ፣ ቀጣይ ዓመትም እዛው ደገምን። ሶስተኛም ዓመት እዛ አልደገምኩም ብለህ ነው።
Okay፣ 3 ዓመት አሰገድክ። ስለዚህ እስከ 11ኛ ክፍል አካባቢ ማለት ነው።
No, አይ እኔ እስከወጣ ድረስ እያሰገድኩኝ 12ኛ ክፍል almost 5 ዓመት አሰግጃለሁ እዛ። So መስጂድ ላይ በጣም ብዙ ነገር ነው። በቃ በተለይ ደግሞ ይሄ ከነበር ነው መስጂድ ምን ሆነ መሰለህ፣ ሁለት መስጂዶች ብቻ ነበሩ ተራዊሕ የሚሰገድባቸው። So ሌላ መስጂድ ተጨመረ፣ ሰለፊያ የሚባል መስጂድ ተጨመረ እና እዛ አሰግዱ ምናምን ተባለ። የሆነ ነፃነትም ደግሞ አለው ማለት ብቻህን ነህ፣ አንተ ነህ፣ ከዛ በፊት ተሰግዶበት አይታወቅም ተራዊሕ። So ስትሄድ የሆነ ነፃነት አለ፣ አሚር ትሆናለህ ምናምን ምናምን ነገር እና እኛ ብቻ ነፃነት ተሰማን።
እኔ ድሮም ስልጣን እንደምትወድ እኮ አውቃለሁ። እሺ።
ሄድን እዛ መስጂድ እና በቃ እዛ መስጂድ በቃ ሙሉ በእንትን የተሞላ ነው፣ በገጠመኞች ምናምን ነገር። ማረሰው እኔ ሁሌም አሁን ስለ ሰላት ምናምን ሲባል ሁሌም አእምሮ ላይ የሚመጣው አንድ ጊዜ ጓደኛችን ያሰገደ ነው። ያው እንቅልፉም አለ ልጅነቱም አለ ምናምን ነገር እና ሱጁድ ላይ እኮ ነው። ከሱጁድ ሲነሳ አላሁ አክበር አይደል፣ ሰሚዐ አላሁ ሊመን ሐሚዳ አለ እና it's funny እኮ ግን ታውቃለህ፣ በጣም ያሳቀኝና ማረሳ ያደረገኝ ከአጠገባችን አንድ ልጅ ነበርና ረበና ወለከል ሐምድ አለ።
ከዚህ ልጅ ላይ
I was like, በቃ እኔ ነኝ የተሳሳትኩት።
ግራ ገባ አይደለ? አንተ ሰው
React ነው የምታደርገው ሰው ሲሳሳት። ሰሚዐ አላሁ ሊመን ሐሚዳ ሲል አንተ እንደውም ትገረማለህ። ጀለስ ጭራሽ አግዞት።
ማነው ሐምደን ከሲረን ያለ የለ?
እና የተወሰነ ሰከንድ እኮ እንትን trigger ያደርግሃል። ምንድን ነው እየተካሄደ ያለው ምናምን ነገር።
ተሳሳተን እንዴ? እኛ ተሳሳተን እንዴ?
እና በቃ እዛ መስጂድ ላይ ብዙ ነው። በቃ አንድ ጊዜ በቃ አስቸገረን። አንድ ልጅ ምን ሆነ፣ እንትኑን መጨረስ አይችልም አያዋን።
ይጀምረውና ያቅተዋል።
ይጀምረውና ከዛ ጨርሶ ቢያንስ ሩኩ ይወርዳል ብለህ ስትጠብቅ ሌላ ይጀምራል። አይጨርሰውም፣ እኛ እናስጨርሰዋለን። ከዛ መረረውና አንድ ልጅ ድምፁን ከፍ አድርጎ አርኩ አለ። ከዛ immediately ሩኩ ወረደ።
ልጁ።
ከዛ እኔም ያኔ እንዲህ አይቻላል እንዲህ እነዚህ
አተስሊም አለ ማለት ስመሩት በቆመበት እንደ ሰላት ልጅ
በጣም ስላስቸገረን ደግሞ እንትን አሁን ሱሙን ያለበት ቦታ ሩቅ ነው። So አያቆምም ይሄ ልጅ። So እኔ እያሰብኩኝ ነው አሁን ሰላት ውስጥ ሆኜ እኮ ነው፣ ሂጄ እንዴት ልንካው ወይ ከዛ ምንም እያቆመ አይደለም።
ገፍተር አድርጌው ልግባ።
Just እሱ አርኩዕ ሲል immediately እንትን አለ፣ አላሁ አክበር ብሎ
ገባ። አሁን ጨረሱት ወይስ ግማሽ?
አይ አያውንማ ጨረሰና በቃ እንትን አስጨረስ ነው።
ጨረሱት?
ከዛ በቃ እና በቃ እንትን ነው ከኛ መስጂድ ደግሞ ማለት ነው ከኛ ቤት ምናምን ነገር ትንሽ ራቅ ያለ ቦታ ነው መስጂዱ ያለው። So ተሐጁድ ምናምን ስንሄድ በሌሊት ነው፣ ብቻ ውሻ መጥቶ ብዙ ታሪኮች አሉ።
እና ቤተሰብ
እና ከዛ ከማረሳቸው አንድ ጊዜ በጣም ዝናብ ነበር እና ዝናብ ሲሆን just you have to ያጋጠመ ቦታ ትገባለህ እና imagine እኛ ጀለቢያ ለብሰናል፣ አማማ ከላይ እንትን ብለናል ምናምን ነገር እና ስንገባ ቤቱ ምን ቢሆን ጥሩ ነው? ሺሻ ቤት ነው።
አላህ እሺ።
በቃ ተያየና።
ልታሰግድ ነው።
ዝናብ ነው፣ ትተን እንወጣ እንግዲህ።
ያዙ አልተባላችሁ?
ሙስሊሞች ናቸው እንዳጋጣሚ። በቃ እነዚህ ፊት ለፊት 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 ተያየን ምናምን ነገር፣ ምንም አናወራም።
እነሱም ሌላ ነገር እንዳልመጣችሁ ገብቷቸዋል።
ያው ዝናብ ሸሽተን እንደገባንም እኮ ይታወቃል።
ይታወቃል።
ግን በቃ ነው።
ግን በጣም በቃ መገጣጠሙ ደግሞ የሚገርም ነው። ሺሻ ቤት የሚያጅብ ነው በጣም። ርኮ እኔማ ተስሊም ብሎ ተቀንደ ሰላቱል ጀናዛ እዛ በቆመበት እንዳይ ነበር የበረው። የሚያጅብ ነው ሐቂቃ። እንደው የማሰገድ እኮ ገጠመኝ እኮ በጣም በጣም እኮ የሚያዝናና እኮ ወላሂ።
በጣም በጣም በቃ ብዙ ናቸው፣ ገብቶሃል። Like እንደዚህ አውርተህ ራሱ ምናምን እንትን አንዳንዴ ሰላት ላይ መቀለድ አይነት ነገር እንዳይሆን ብለህ ትፈራለህ። ግን እንደዛ አይደለም።
እንደዛ አይ።
Unconsciously ነው። Unconsciously ነው። Nervous ይሆናል።
በጣም ሰው ቀላል አድርጎ ስለሚያስበው እኮ ነው ኢማምነት ሲባል።
በጣም።
በጣም ሰው ቀለል ነው የሚያደርገው። በቃ ገብተህ just ቁርአኑን ተረክ አድርገህ መቅራት ነው።
በጣም ነው። አንተ እኮ ለምሳሌ አሁን መጀመሪያ ላይ የሚገባው ልጅ አለ አይደል? እሱ ገብቶ ማለት ግልጽ ግልጹን እናውራና ሩኩ ላይ እኮ ምናምን ነገር አንተ እኮ ቁርአን እየቀራህ ሱጁድ ላይ ቁርአን ነው በቃ የምትቀራው።
ቁርአን እኮ እየቀራ ነው ያለው። ሱጁድ ላይ ቀጣይ ያለውን እያሰብክ ምን አንዴ ምን አጋጠመኝ መሰለህ? 2000 በጣም ቆይቷል። 2005 ምናምን ላይ ይመስለኛል ስናሰግድ አቡደርዳ የሚባል መስጂድ አለ። ወደ ኮልፌ ከመቃብሩ ጀርባ ያለ መስጂድ ነው። እና እዛ አቡደርዳ የሚባለው ሰፈር ያሉ ሰዎች በደንብ፣ እዛ ኮልፌ ያለ ሰዎች በደንብ ያውቁታል መስጊዱ። ከዛ ከአንድ ጓደኛዬ ጋር እያሰገደን እዛ በመሀል መብራት ጠፋ። መብራት ሲጠፋ ማለት ሀሳብህ የሆነ ነገር አንድ ሰው መጥቶ፣ by the way ይሄ ለኮሚቴ or አወለ ሰፍ mic አካባቢ ላሉ ሰዎች ይሄንን እንትን የምለው፣ ኢማም ጋር መጥቶ ኢማምን እንዲህ ከነካኸው ወይም mic እንዲህ ካስተካከልክለት ሀሳቡ ይሰረቃል።
በጣም።
በጣም ከባድ ነገር ነው። ኢማም በቃ ሀሳቤ እኔ ቀጥታ ምንም ነገር ማሰብ አልፈልግም። ቀጥታ ፊት ለፊቴን ብቻ ማየት ፈልገው። እንዲህ ከነካ መብራት ጥፍት ሲልልህ የመጀመሪያው ረክዓ ላይ ነበርኩኝ። ሀሳቤ ተበተንብኝና በሁለት ረክዓ መቅራት ያለብኝን በአንድ ረክዓ ቀራሁ እና እኔ አልገባኝም ማለት ነው። ሰው ቆሟል ለካ ረጅም ሰዓት። እኔ ምንም አልመሰለኝም። ማለት በሁለት ረካ መቅራት ያለብኝን ማለት ምናልባት ለተመልካቹ ግልጽ እንዲሆን ረመዳን ላይ ለምሳሌ የመጀመሪያ ረካ ላይ ብዙ ጊዜ ሶስት ሰፍሃ ነው የሚቀራው። በስሙን ማይቀራ ከሆነ እኔ በስሙን አልቀራም። በኋላ ላይ ለማቅለል በሚል መጨረሻውን አሳጥረዋለሁ። ከዛ ሶስት ሰፍሃ በመጀመሪያው ረካ ቀራሁኝ። በመጀመሪያው ረካ ሶስት ሰፍሃ ነው የሚቀራው፣ ሁለተኛው ላይ ሶስት ሰፍሃ ነው የሚቀራው። ስለዚህ ሶስት ወረቀት ነው የሚቀራው። ሶስቱን ወረቀት በአንድ ቀራሁት። ከዛ እኔ በ normal አቀራሪ ደግሞ ፈጥኜ ምናምን እኮ ቢሆን ምናምን አሪፍ እኮ ነው ለማቅለል። በቃ በ normal ዘና ብዬ ሶስት በእኔ ድምፅ አስበው እንግዲህ ሶስት ወረቀት ቀረው። ከዛ ልክ ሁለተኛው እሱን አንደኛው ረካ ሱጁድ ላይ ሁኜ ልነሳ ማለት ታስባለህ አሁን ስትል እኮ ነው። ከዛ ሳስብ ሱረቱል አዕራፍ ላይ ነበርና ቃለ ልመለኡ የሚለው ሰፍሃ አለ። ቃለ ልመለኡ ለዚነ እስተክበሩ ሚን ቀውሚሂ ለኑኽሪጀነከ ያ ሹዐይብ፣ እሱ መጣብኝ። ይሄ ደግሞ የነገ ነው የዛሬ አይደለም። እና ምን ግራ ገባኝ ማለት ነው። እንዴት ምን ሆኖ እንዴት ተፈጠረ? ለካ ልክ ሳስብ ጨርሼ ቀርቼዋለሁ። እዛ በቃ አልገባኝም። ተነሳሁኝ ወዱሃ ቀረሁኝ በሁለተኛው ረካ ማለት ነው። ወዱሃ ቀርቼ ሰው ሞቷል። ከዛ አሰላሙ አለይኩም አሰላሙ አለይኩም ስል ከኋላ ቀጥታ ያለው ሰውዬ እንዲህ ሁለተኛው ረካ እኮ ወዱሃ ቀራ ይለዋል አጠገቡ ላለው። ከዛ እንዲህ ቀራ እንዲህ ያለው ማለት ነው። እየሰማሁት የለም ሰውዬው።
ያ አላህ።
ከዛ በኋላ ላይ ገደልከን እኮ ምናምን ምናምን ሲሉኝ በቃ እኔም ሱጁድ ላይ ሆኜ ነው ያወቅኩት አልኳቸው።
እኛም ስንሰማ ደንግጠናል።
እኛም ስንሰማ ደንግጠናል። እኛም ማመን አቅቶናል። እና ቀላል ነገር እንዳይመስለው ሰው በጣም ሐቂቃ ከባድ ኃላፊነት ነው። በተለይ ደግሞ ተለቅ ስትል okay ችግር የለውም። አሁን በእኛ እድሜ ምናምን ምናምን normal፣ ግን አሁን እኛ ልጅ በነበርንበት ጊዜ እንደዚያ ሆነው የሚያሰግዱ በጣም ብዙ ታዳጊዎች አሉ። ሰባተኛ ክፍል፣ አምስተኛ ክፍል ምናምን ስድስት ምናምን ሆነው እና እነዚህ ልጆች ላይ ጫና መፍጠር ተገቢ አይደለም። መረዳት ያስፈልጋል ልጅነታቸውን፣ ኃላፊነቱ በጣም ከባድ መሆኑን። ቁርአን በራሱ ሰው ፊት ሲነበብና ለብቻ ሲነበብ አንድ አይደለም። እሱ ራሱ በጣም ነው የሚለያየው። ሰው መምራት በጣም ከባድ ነገር ነው። ድምፅ ያስጨንቅሃል፣ መሳሳት ያስጨንቅሃል፣ ተጅዊድ ያስጨንቅሃል። አረ ብዙ ነገር እኮ የሚያስጨንቅ ወላሂ።
እና እነዚህ ሁላ ነገሮች አንድ ላይ ሆነው ነውና በተቻለ አቅም እቃዎች መነካካት የለባቸውም እዛ አካባቢ፣ ቀድማቸው አስተካክሉ። ካልሆነ ግን ብዙ ነገር ቢፈጠር ለመረዳት እንሞክር ለማለት ፈልጌ ነው።
በዚህ አጋጣሚ ምናልባት እንደ tip ተጨማሪ፣ ከእቃ መነካካት በተጨማሪ አሁን እያሰገድክ የት አካባቢ ስትደርስ ትጨነቃለህ? እኔ ሱረቱል ካህፍ ለምሳሌ፣ ሱረቱ ያሲን፣ ከዛ ከሱረቱል አህቃፍ በታች
ሱረቱል ካህፍ፣ ሰው በብዛት የሚያውቃቸው ቦታዎች።
ያውቃቸዋል። So ትንፋሽ መውሰድ አትችልም።
አየር ላይ ነው የሚነገር።
So this is በጣም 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 ከፍተኛ የሆነ ማስጠንቀቂያ ሊሰጥበት የሚገባ ነገር ነው። Especially ደግሞ for those ሰፈል አወል ለሚቆሙ ሰዎች ማለት ነው። በቃ ካወቃችሁ እኔ የሆነ ጊዜ ተናድጄ እንትኑን mic አውጥቼ ከምትችሉ ኑ አሰግዱ ይሆን ይለቃሉ አብሽሩ ብያለሁ። ሰላት እንትን ብዬ ማለት ነው። ልክ ሰላም አለይኩም እንዳልኩኝ ዙሬ በቃ ከተመቻችሁ ነው እኔ ልልቀቅ።
በጀማ ጮህ።
ሁሉም ማለት ነው፣ ሁሉም አንድ ላይ፣ ሁሉም አንድ ላይ በቃ እንትን ይልሃል። እና ይሄም በደንብ ጥንቃቄ
ከሶስተኛ ፎቅ ሆኖ ሲያርም ሰምቻለሁ። ዝግ እኮ ነው ቤተል መስጂድ። አሁን ቤተል ተቅዋ መስጂድ የመጀመሪያው floor ክፍት ነው፣ ሁለተኛው floor ክፍት ነው፣ ሶስተኛው ላይ ዝግ ነው። አስለን ማለት አይሰማም ምንም ብጮህም በበር ነው ዞረህ ምናምን ነው የምትገባው። እኔ ከላይ ሆኜ እየሰገድን እረፍት ስትሆን ከኋላ ሆኖ መስገድ ደስ ይላል።
ደስ ይላል።
እና ከኋላ ሆነን እየሰገድን ይጮሃል ሰውዬው ሲሳሳት ኢማሙ ማለት ነው።
ትችላለህ እኮ በቃ።
በከሽፍ እንዲሰሙት ነው በከራማ የማይሆን ነገር ነው ሰውና እዚህ ላይ ሐቂቃ ጥንቃቄ ሊደረግ ይገባል። የተወሰኑ ወይ ሐፊዞቹ ራሳቸው ያርሙ። ሐፊዞቹ ማረም ካቃታቸው አጠገባቸው ምናምን በቅርብ በጣም በቅርብ ያለ ሰው ምናምን አንድ ሰው ነው እንትን ማለት ያለበት እንጂ በጀማ
አንድ ሰው መቆም አለበት። የአንድ ሰውም እኔ እንደውም አንድ የምሰጠው ምክር አሁን ሐረም ላይ በጣም በቃ እንትን ያለ ሰው አለ አይደለ? ተኸስስ የሆነ በዚህ ጉዳይ ላይ ምናምን ይቆማል አይደል? እዚህ ካልቻለ ሰውየው ያው በሸሪዓውም ስለሚፈቀድለት ለማስተካከል ከሆነ ሙስሐፍ ይዞ ይቁም። ለምን መሰለህ፣ እኔ አሁን ያልኩህ ኡስታዝ ጋር አብረን የማሰገድ አጋጣሚዎች ነበሩ፣ እድሎች ተፈጥረው ነበር እና የሆነ ጊዜ እናድዳለሁ። እኔ ሌላ ታውቀዋለህ እኮ አንተ እና ሌላ ቁርአን ይነግሩኛል፣ ሌላ ሱራ ላይ ያለ ማለት ነው።
ደግሞ በጣም ነው የሚያበሽቀው።
ምንድን ነው የሚሉት እኚህ ሼክ ምናምን ነው። ፈልገውት አይደለም እኮ፣ ያው እሳቸው ሐፊዝ ነኝ ብለውም ስለሚያስቡ ወይ ሌላ ነገር
ወይ ሙተሻቢህ ምናምን ይኖራል።
ከዛ በቃ አይ እኔ አልሰማም ምናምን ነገር በቃ ትዝ ወሚን ሐይቱ ኸረጅተ እሱ አካባቢ ምናምን ራሱ ትዝ ይለኛል። ሌላ ነገር እሱን ቀርቼ መጥቼ የለ እንዴ
ታልፏል።
እና የሚያስተካክል ሰው አንድ ሰው ተመድቦ እሱ ራሱ ሙስሐፍ ይዞ መቆም የሚችል ቢሆን በጣም ይመረጣል።
እሱን ፋታ እየሰጠ ገና ትንፋሽ ልትወስድ በሳብክ ቁጥር እየተናገረ አይደለም። መቼም እንደዛ ስትለማ ሌላ ነገር ደግሞ አስታወስከኝ። ኢማምነት እንዲሁ አቡደርዳ መስጂድ ነው። አንድ ወንድም ነው፣ አላህ ይርሐመው ወደ አኺራ ሄዷል። በጣም ለቁርአን ሙሒብ የሆነ ሰው ነው ብዬ አስባለሁ። እና ትንፋሽ መሳብ አልችልም ነበር። እኔም ጓደኛዬም by the way ጃዕፈር ይባላል። ምናልባት ይህን ፕሮግራም ያየውን አላውቅም፣ እንደው አግኝቼው ፕሮግራማችን ላይ እንዲሳተፍ ባደርገው ብዬ ከመኛቸው ሰዎች መካከል ነው። በጣም ልጁ ቁጥብ ስለሆነ ማለት ነው። እያሰገድን አልሐምዱሊላህ ረቢል ዓለሚን ትንፋሽ ትወስዳለህ ወይ ረጅም ከቀራክ ምናምን አይደለ ነግሮሃል እሱ አራሕማን ራሒም ማሊክ የውሚዲን ትቀጥላለህ። እሱ እንዳይነግረዋል ቀጣጥለህ ትሄድበታለህ ማለት ነው። ትንፋሽ ትስባለህ፣ የለም ይነገራል። ይህም ደግሞ በጣም አስቸጋሪ ነው። ማለት ለሁሉም ሰው ባይሆንም ግን ጥቂት የማይባሉ ሰዎች ተደጋግሞ ሲነገራቸው በተለይ ደግሞ የተገቢ ባልሆነ መልኩ ይጠፋባቸዋል። ማለት እልህ ይዘሃል ምናምን እዛ ውስጥ ገባ nervous ትሆናለህ ምናምን።
የሚነገርበት ራሱ by the way ቴክኒክ አለው። ለምሳሌ አሁን የፋና ዋን አለ አይደለ? እሷን ለመንገር ብሎ ማለት በጣም ብዙ ነገር ያስጠፋብሃል። So ያ የሚያስተካክለው ሰው የሐፊዝ ከሆነ ይገባዋል። አሁን ለምሳሌ ሰው ሲያስተካክል በጣም ትናደዳለህ። Especially ደግሞ when it is የምታውቀው ነገር ሲሆን ልታስተካክለው ተመልሰህ እኮ ታስተካክለዋለህ ራስህ፣ ምክንያቱም አይገጥምማ። አሁን በቀራሁ መንገድ ከቀጠል ከቀጣዩ አያ ጋር አይመጣውም። ስለዚህ ቀጣዩን አያ ስትጀምር አሀ ቅድም ተሳስቻለሁ ለካ ብለህ ተመልሰህ የምታስተካክለውን ነገር ሲነግሩህ በጣም ያናዳል። So እነዛ ሰዎች ጭራሽ ያለህበት ቦታ እንዲጠፋ ሊያደርጉ ይችላሉ። So አንዴ እንደውም እንደዚህ ሊያስተካክሉት የሞከሩ በጣም እንትን ሆነ፣ ርብሽብሽ አለ። እዛ ልጁ የሆነ ነገር ሲቀራ ከጀርባ አንዴ ቆሞ በኦሮምኛ ነው ኤ ኤ አሉ። አዎ አዎ እሱ ነው፣ ሰላት ውስጥ እኮ ነው። እና እንትን ይልሃል። የሚነገርበትን ቴክኒክ በደንብ ጥንቃቄ።
إن الله لا يحب المحسنين አለ እኮ እየቀረ إن الله لا يحب المحسنين አለ ልጁ።
Oh God.
አንድ አደነባብሮት ማለት ነው። በጣም አሁን እሱ conscious ሆኖ አይደለም ይሄን ያለው፣ አላህ አሳማሪዎችን አይወድም ያለው፣ يحب የሚለውን ላጨመረበት። በዚህ ልክ ሰዎች ይወዛገባሉ ሐቂቃ እና መጠንቀቅ አለብን ለማለት ነው ሀሳባችንን ስንሰበስበው። የነጃሺ ሌሎች ደግሞ እስኪ አሁን ከመድረሳው እንወጣና ደግሞ ሌሎች ጉዳዮችን እናንሳ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
ወደ ዩኒቨርሲቲ ደግሞ እንምጣ። High school ጨረስክ፣ እንደዚህ የለፈው አይደል? High school ጨረስክ፣ ዩኒቨርሲቲ join አደረግክ። የት ዩኒቨርሲቲ ነው የተቀላቀልከው?
ወልቂጤ ዩኒቨርሲቲ።
ወልቂጤ። መርሐባ። እስኪ በምልሰት አስቃኘን ደግሞ ዩኒቨርሲቲ ቆይታ ምን ይመስል ነበረ? ምን አይነት ነገሮችን አሳለፍክ እና ምን departments መረጥክ?
መርሐባ። ከዛ በፊት አንድ ነጥብ ላንሳልህ፣ maybe ከኋላ እኔን ለማወቅም ይረዳል ብዬ ስለማስብ እና ይሄ አንዳንዴ በዑርፍ የሚታወቁ ነገሮች አለ ዝም ብለህ በቃ እና አንድ ሰው ቁርአን ካሐፈዘ እንደዚህ ኪታብ ምናምን የሚቀራ ከሆነ ምን አይነት ሰው ነው ብለህ ነው የምታስበው? Just በቃ ሁል ጊዜ ጀለቢያ ይለብሳል፣ መስጂድ ነው የሚውለው፣ specially ደግሞ በቃ ፋራ ነው ምናምን ነገር የሆነ
በቃ ሙድ አይገቡም ምናምን
ምናምን ሰው ነው። እና እኔ በጣም አነባለሁ በቃ ልቦለድ ምናምን ነገር እና ስነ ጽሁፍ ያጫውተኛል እና ሁለት አይነት personality አሁን እኔ እንደዚህ ልቦለድ መጽሐፍቶች ምናምን ነገር ወይም ደግሞ እንደዚህ ስነ ጽሁፍ ላይ ምናምን ነገር የሚያይኝ ሰው የሚያቀኝ ሰው ጭራሽ አይመስለውም።
ይገርማል።
በቃ እንደዚህ ቁርአን ሀፍዞ መስጂድ የሚያሰግድ ዳዕዋ የሚያደርግ ምናምን ነገር አይመስለውም። On the other side ደግሞ መስጂድ ውስጥ ምናምን ያየኝ ሰው ደግሞ ጭራሽ ማነብም አይመስለውም። በቃ like እና እሱ ትንሽ conflict of እንትን ይፈጥራል የ personality ላይ የተለያየ አይነት ሰው። በእርግጥ እኔ balance አድርጌ እንዲሄድ አግዞኛል እሱ እና so ልጅነቴ እንደዛ ነው። አሁንም በተመሳሳይ መልኩ ንባቡም ላይ እንድገባ ያደረገችኝ እናቴ ናት። Academic ላይ አባቴ በጣም አግዞኛል። He's በጣም የተለየ ሰው ነው። So academic ኩ ላይ በጣም አግዞኛል። ማንበብ ምናምን ግን እንደዚህ የነቢያት ታሪክ ምናምን ነገር ትሰጠኝ ነበር፣ ታነብልኝም ነበር እና so ንባቡ የጀመረው almost ስድስተኛ ክፍል አምስተኛ ክፍል እያለሁ እኔ ማንበብ ጀምሬያለሁ። የነ ሰላሀዲን አልአዩቢን ታሪክ፣ የአራቱ ከዋክብት፣ የዶክተር አምር ካሊድ እነሱ Islamic መጽሐፍቶች ምናምን so ንባቡ ነበረ። በዛ መልኩ እየሄደ ቁርአን ተጨመረበት። ቁርአናዊ ነገሮችን እያነበብክ ምናምን just 12ኛ ክፍል ጨረስን። እዚህ ጋር ሳላነሳ ማላልፈው ነጥብ ምንድን ነው? እኔ ትምህርት ቤት ላይ ስማር ያው እዛ አሰግድ የለ መስጂድ፣ እኔ ራሴን የማስበው የሙስሊሞች ተወካይ ነኝ ብዬ ነው የማስበው ትምህርት ቤት ላይ። So ትምህርት ቤት ላይ ትንሽ የኔ መድከም ለሙስሊሙ መድከም ነው ብዬ ነው የማስበው እና I was በቃ expected ከሚደረጉ ተማሪዎች መካከል ነበርኩኝ። Just elementary ከ5 እስከ 8 ከ1 እስከ 4 እያለንም በቃ መምህራኖች ከፊት የሚያዩት ተማሪ ነበርኩኝ እና አሪፍ score አድርገን ነው ያለፍነው። ከዛ ወልቂጤ ዩኒቨርሲቲ መርጬ ነው የገባሁት because ጓደኞቼ እዛ ነበሩ።
ከአንተ ከፍ የሚሉ ናቸው።
ከኔ በ batch የሚቀድሙ ልጆች እዛ ነበር። አንድ ኤልያስ የሚባል ጓደኛ ነበር እና ጀማ ላይ የሚሳተፍ ነበር እና everything ይነግረኝ ነበር ዩኒቨርሲቲ
እንደዚህ ነው እንደዚያ ነው እያለ ማለት ነው።
ጀማም ላይ ይሰራ ስለነበረ እኔ ደግሞ የጀማ life የጀመርኩት ገና ሰባተኛ ክፍል እያለሁ ነው። ማለት ጀማ ትንሽ የጀማ imagine ሰባተኛ ክፍል እያለሁኝ 12ኛ ክፍል፣ እስከ 12ኛ ክፍል ያሉ ልጆች ላይ አሚር ተደርጌ ተሹሜ ነበር።
ሱብሃነላህ።
እና በቃ አሚርነት ስልጣን ያው ከልጅነት
ከልጅነት ነው። እኔ እኮ መጀመሪያም ጠርጥሬያለሁ።
So ጀማ ስለነበረ ዩኒቨርሲቲ ጀማውንም ታስባለህ ምናምን ነገር። እና እውነቱን ለመናገር አሁን ላይ መለስ ብዬ ሳስበው አንዳንዴ ምን አለ መሰለህ፣ በጣም አውቀዋለሁ ብለህ የምታስበውን ነገር ነው የምትሸወድበት።
Okay፣ እንዴት እንደዛ?
Let me make it clear። እቃ ሲጠፋብህ፣ ለምሳሌ flash ሊሆን ይችላል፣ memory፣ መርፌ፣ የሆነ ነገር ጠፋብህ፣ የት ነው የምትፈልገው?
የጣልኩበት ብዬ ያሰብኩት ቦታ።
አንድ፣ ሁለተኛ ደግሞ የሆኑ በጣም ድብቅ የሆኑ ቦታዎችን። Most of the time ግን የሚገኘው የት ነው?
በጣም ግልጽ የሆነ ቦታ።
ቅርብ ቦታ ላይ። እና እንደዛ ነው። በቃ በጣም አናውቃቸውም ብለን የምናስባቸውን ነገሮች ለማወቅ ቀላል ነው። ብዙ ጊዜ ግን ለማወቅ ከባድ የሆነው እናውቃቸዋለን ብለን የምናስባቸው ነገሮች ናቸው። ዩኒቨርሲቲ ሲገቡ አብዛኛው ተማሪ ስለ ዩኒቨርሲቲ አያውቅም። ስለዚህ በቃ ሁሉን ነገር እየተማረ ይሄዳል። እኔ በቃ ሁሉን ነገር ጨርሻለሁ ብዬ ነው የማስበው። ዩኒቨርሲቲ በቃ life ኡን፣ dorm እንዴት እንደሆነ፣ ካፌ እንዴት እንደሆነ፣ ጀማአው ምኑ ተነግሮኛል።
ተነግሮሃል በቃ። ስለዚህ የግቢ ህይወት እንደጠበቅከው አላገኘውም። አውቀዋለሁ ብለህ ነበር የገባው ግን አንተ።
Right፣ አዎ። So እኔ አሁን በአጭር ቃል ግለጸው ካልከኝ የግቢ ቆይታዬን illusion፣ የሆነ ቅዠት ነገር ነው እና የሆነ ምንም አይጨበጥልኝም። ገብቶሃል አይደል? Like በእርግጥ ግቢ ዩኒቨርሲቲ ገብቼ በመውጣቴ አሪፍ ነገር አለው፣ ግን ወደኋላ ተመልሰህ እስቲ erase ማድረግ ይቻላል ቢባል የግቢ ቆይታዬን erase ባደርገው ደስ ይለኛል። Honestly speaking ማለት ነው። በእርግጥ በጣም shape አድርጎኛል ምናምን ነገር፣ ግን እንደዛ ሳትጋጋጥና ምናምን ሳትልም መማር ትችል ነበር። መማር ስልክ ይሄ የቀለም ትምህርት ሳይሆን የ life experience በሌላ መንገድ መማር ይቻል ነበር ብዬ አስባለሁኝ። እና አንደኛው እንደገባን 2012 ነበር እኔ ዩኒቨርሲቲ የገባሁት። So ስገባ directly የተገናኘሁት ጓደኛዬ GC ነበር ያኔ። So እኔ የምውለው ምናምን ነገር ማሳልፈው ከተመራቂ ተማሪዎች ጋር ነው። እንደውም አንድ ጊዜ አንድ ጓደኛዬ ሊዘይረኝ መጣ dorm እና dorm ባዶ ነው እንዳለ ብሎኩ ማለት ነው። ለምን እንደሆነ ታውቃለህ? Final exam፣ final exam ነው። በቃ ሁሉም library ነው ያለሁት። The only one dorm ውስጥ ያለሁት እኔ ነኝ። ምናልባት ብሎኩም ላይ ያለሁት እኔ ነኝ ሊሆን ይችላል።
ምንድን ነው የምትሰራው? ቆይ አንተ ብቻ።
Thank you፣ ጥሩ ጥያቄ ነው። ሲገባ ማለት ነው ምን እያደረግኩ ነው ታውቃለህ? እኔ አረብኛ ኪታብ እያነበብኩኝ ነበር እና he was shocked። ምን እያረክ ነው ነጃሽ፣ ነገ final ምናምን። አይ እኔ በቃ normally tension አልሆንኩኝም። እሱን እያነበብኩኝ ነበር። ያንን የፈጠረው እንግዲህ ከተመራቂ ተማሪዎች ጋር because እነሱ 5 ዓመት ምናምን ግቢ ቆይተዋሉ።
ተጋግጠው ይህች የመጋጋጫውን ጊዜ አልፈው በሚዝናኑበት ጊዜ አግኝታቸው
አልፈውታል። እነሱ የተዝናኑ ነው። እኔ ደግሞ ያው በቃ ብዙም ይሄ አለ አይደለ ሰቅሎ የለመደ ሰው ብዙም አይደነግጥም በሚለው ምን እየተካሄደ እንደሆነ እንደውም ምናልባት እጽፍ እኔ diary እጽፍ ነበር ከድሮም እና አንድ አሪፍ quote ጽፌ ነበር። እኔ ትዝ ይለኛል አልጋ ላይ ተኝቼ ግቢ ዩኒቨርሲቲ ማለት የእድሜ ማቃጠያ ቦታ ነው የሚል quote ጽፌ ነበር። ማብራሪያ ያለው ማለት ነው። ለምን የሚለውን ሳስበው ምንም ነገር ነው ሰው ማሰብ አይችልም ብዬ እንደዛ አይነት ነገሮችን ጽፌያለሁ። Because ለምበል አሁን ለምሳሌ በ dorm እና በካፌ መካከል ያለው ርቀት ትንሽ ሰፋ ይላል፣ ያደክመሃል። ግቢ በጣም ከሚገርመኝ ነገር በጣም ይደክመኝ ነበር። በጣም ማለት ነው። ምንም አይገባኝም ማለት ትምህርቱም አይገባኝም፣ ምን እየተካሄደ እንደሆነም አላውቅም። ከግቢ ልክ በሯን ምናምን ነገር ሳልፋት ማለት ነው የሆነ relief ነበር የሚሰማኝ።
የሚያጅብ ነው። የትምህርት ጠል አስተሳሰብ።
ኋላ ቀር። በቃ ከዛ የሚገርምህ ደግሞ እንትንም happen አደረገ። በጣም በቃ drop out አድርጌ መውጣት በጣም እፈልግ ነበር።
አቋርጠህ ማለት ነው።
አቋርጬ መውጣት እፈልግ ነበር። ጥሩ አጋጣሚ ተፈጠረ። ኮሮና 2012 አይደል? 2019 በእነሱ ማለት ነው። ኮሮና መጣ። ከዛ በቃ ትተን ወጣና ግቢ።
እሺ፣ አላሁመ ባሪክ አለ ኮሮና።
ኮሮና ወጣሁኝ። ምናልባት እዚህ ጋር ከኢማምነት ጋር በተያያዘ አንድ አሪፍ ነገር አለ። ሁሌም በቃ proud of የምሆንበት ነገር ኮሮና ቤት ገባንና so መስጂድ አለ ሂጄ ማሰገድ እችላለሁ። ባዶ መስጂድ ማለት ነው። እንዲሰገድ ታዞ ነበር። አንድ 10 ሰዎች ምናምን ነገር ሆኖ ምናምን ነገር ማለት ነው። እና ሁሌም ግን ደስ የሚለኝ ምናልባት ቤተሰቦቼ አግዘውኛል አይደለ? ያው ሐፊዘል ቁርአን ስትሆን እንድትሆን አግዘውሃል እና በተወሰነ መልኩ ሙካፋ አድርጌያለሁ ብዬ ማስበው the whole ረመዳን ቤት አሰገድኳቸው።
Okay፣ አጂብ።
ቤት ውስጥ ሰገድን።
መቼም ቁኑት mother ነበረች፣ ቁኑት mother ነበረች part እሺ።
እና the whole በቃ እነ mother ወይ ታናናሽ ወንድሞቼ ምናምን ነገር ሙሉውን ማለት ነው በቃ ከተምን አንድ ዙር ምናምን ነገር። ምናልባት የመጨረሻዎቹን አሽረል አዋኪር ደግሞ እኔና mother እንቆም ነበር ተሀጁድ ለሁለት ማለት ነው። So ኮሮና አለፈ። ኮሮና ሲያልፍ የግድ ወደ ግቢ መመለስ ነበረብን። ግቢ ላይ ምን ሆነ? GC የነበሩ ልጆች በኮሮናው ጊዜ ራሱ እኛ ሳንገባ ተመርቀው ወጡ። ስለዚህ ግቢ ስገባ
ጓደኛም የለህም?
አሉ እኮ፣ ማለት የተዋወቅኳቸው ልጆች አሉ። ያ ደግሞ ምን ይፈጥራል? ጀማዓ ላይ gap ፈጠረ። So እሱን gap መሙላት አለብን በል። የሚገርምህ ነገር እኔ freshman እያለሁኝ ራሱ ገና መጀመሪያ እኮ ነው። እኔ ብቻ በጣም እንደዛ አይነት foul ነው ብዬ ነው የማስበው። Actually ገብቼ በመጀመሪያዎቹ ሳምንታት ምናምን ነገር ጀማ ላይ ማሰገድ ምናምን ጀምሬያለሁ። ይሄ እኮ አጉል መንቀልቀል።
ሼህ ሱልጣን ብያለሁ ከዚህ በኋላ።
ማሰገድ ምናምን ጀምሬያለሁ። Plus ደግሞ ከመግሪብ እስከ ዒሻ ደግሞ ዳዋ አለኝ ፕሮግራም ማለት ነው። እና no one believes by the way እኔ fresh መሆኔን ማለት ነው። Because ጁማ ላይ ተነስቼ ምናምን መልእክት አስተላልፋለሁ። ከመግሪብ እስከ ኢሻ ሙሉ እንግዲህ አስበው የአንድ ሰዓት ምናምን ሙሐደራ ፕሮግራም አዘጋጅ አድርጋለሁ። እና ልጆች apparent ወጥተህ ተመልሰህ ነው ምናምን ነገር ነው የሚሉኝ። Because አያውቁኝም ከዚህ በፊት። So senior ከሆነ እናውቀው ነበር፣ ግን ያላወቅነው apparent ወጥቶ ስለተመለሰ ነው ብሎ ያስባሉ። ኧረ እኔ fresh ነኝ አትቀልድብን ምናምን ነገር። በቃ እኔ እዛ እንትን ሆኜልሃለሁ፣ ዳኢ ነኝ፣ ኢማም ነኝ።
ተሹመህባቸዋል።
So እንትን ስንመለስ ትንሽ gap ተፈጠረ፣ ማለት የአሚሮች ማለት ነው። Because እነዛ GC የነበሩት ለቀዋሉ።
ምትክ አላረጉም ነበር ነው። Okay።
So I have to be what? አሚር መሆን ነበር።
አሚር መሆን አለብህ።
እንግዲህ እዚህ ጋር ፈተና ይጀምራል ማለት ነው። አሚር ሆንኩኝ ምናምን ነገር። እኔ መጀመሪያውኑ ምን ውስጥ ነበርኩኝ? Illusion ነገር ውስጥ ነበርኩኝ። የግቢ life ምን እየተካሄደ እንደሆነ ራሱ እንደውም በጣም illusion ውስጥ እንደነበርኩኝ ያስረዳኝ አንድ incident ምንድን ነው? እዚህ ወጥቼ ከወጣው በኋላ drop አቋርጬ ወጥቻለሁ እና ከወጣው በኋላ አንድ freshman ላይ የተሰጠን ኢኮኖሚክስ ላይ ጀማሪ ማለት ነው። እሱን ኮርስ ምንም ነበር የማይገባኝ እና አንድ ቀን library ቁጭ ብዬ አይቼው ምንድን ነው የሚለው ምናምን ነገር ያልኩትን ኮርስ እዚህ A ያመጣሁኝ እና እዚህ ማለት በጣም ቀላል ኮርስ ነው። So I was like ለካ እዛ ግቢ የነበርኩኝ ሰዓት ላይ ምንም ማሰብ እየቻልኩኝ አይደለም። መጀመሪያውኑ ግራ ገብቶኛል። ከዛ አሚር ሆንኩኝ። አሚር ስትሆን ደግሞ እኛ የነበርንበት እኔ ተወልጄ ያደግኩበት ቦታ ላይ like flow ራሱ normal flow ነው ያለው። ምልህ መስጂድ ትሄዳለህ፣ ፊርቃ ምናምን ምንም አታውቅም። በቃ ሙስሊም ነው ሁሉም። So አሚር ነህ፣ last decision is yours። ሳታስበው ምናምን ጁምዓ ይደርስና ምናምን ከጢብ ያስፈልግሃል የሆነ ነገር ሳታስበው ሙሐደራ፣ ወርሃዊ ሙሐደራ ያስፈልጋል። Financial issue አለ። It was በጣም በቃ
Life ህ እንደው ከትምህርቱ ጋር ጭራሽ ሩጫው ነበር።
ግራ ገባኝ። በቃ ምንድን ነው ምን እያደረግኩኝ?
ሌላ የሚያግዝህ ሰው አልነበረም ነው ከጎንህ?
Well ምን አለ መሰለህ፣ ብዙ ጊዜ አንድ የሚያስፈራኝ ነገር ሰዎች አዋቂ ነው ብለው አንተን ሲያስቡህ ማለት ነው በቃ ችግር ነው የሚሆነው። ማንም አይመክርህም። ሲመክሩ ሁላ ምን እንደሚሉ ታውቃለህ? መቼስ አንተ ታውቃለህ አይጠፋህም መቼስ አንተ እየተባልክ ነው።
እየተባልክ ማስታወስ ነው ለማስታወስ ነው።
በቃ አንዴ እንደውም አንድ የምወደው ጸሐፊ ምን አለ መሰለህ፣ በቃ ካወቅኩኝ ለምን ትነግሩኛላችሁ? በቃ ከዚህ ከዚህ ምናምን ነገር አለ እና በቃ እንደዛ ነው። So ደፍሮም እንትን የሚልህ ሰው የለም። አሉ ልጆች እኮ ከኔ senior የነበሩ ልጆችም ነበሩ። ከኔ በፊት አሚር የነበረው ልጅ አለ። Even ሚስባህ ራሱ ወልቂጤ ሆኖ በጣም ያግዘኝ ነበር ምናምን ነገር። እንደዛም ሆኖ ግን it was በጣም ከባድ ነበር። በጣም ማለት ነው። በቃ manage ማድረግ አልቻልኩም። እና ልጆችን አቀራለሁኝ፣ እኔም ብዙም አልቀራም ነበር። Because በጣም tight ነበር፣ ሩጫ ነው። ትዝ ይለኛል እንደውም አንድ ጊዜ ዜርፎር ሲሆን ደስ ይልሃል። ዜርፎር ማለት
ሽሮ ነው አይደለም? ሽሮ ላይ
ዜርፎር ስጋ ነው፣ ሽሮ አትበል እንጂ።
ነው እንዴ? ኧረ ኧረ ስጋ ሊሆን ያሰበ ወጥ።
አዎ፣ ማለት ካልተነገረ ስጋ መሆኑን አታውቅም።
አታውቅም።
Actually ዜርፎር ነው ምናምን ነገር በጣም ነው የምወደው።
Okay፣ አንተ መረቅ ትወዳለህ ማለት ነው።
አዎ፣ ማለት ያው በቃ የስጋ ጥማትህን በሱ ትወጣለህ እና በጣም ጓግቼ ነበር።
እሺ።
በጣም ጓጉቼ ማረሳው አጋጣሚ ነው by the way። በጣም ጓጉቼ ምናምን ነገር ገብቻለሁ እና እንደዚህ እንትን አልኩኝና ልበላ እኮ ነው እንደዚህ እንትን ካልኩ በኋላ ስልክ ተደወለ። አንተ ተመሳሳይ ሁሉም አሚሮች ጠይቃቸው ምናልባት ከመጡና ምን ያስደነግጥሃል በላቸው። በቃ ልክ ስልክ ከተደወለ ማለት ነው ምን ተፈጠረ ነው የሚሉት። ተመሳሳይ word ነው የሚጠቀሙት ሁሉም። እና ከዛ በቃ ስልክ አነሳሁኝ። ሳነሳ የሆነ ነገር happen አድርጓል፣ አሁን ረስቼዋለሁ። እና በቃ በአንዴ እኔ ደግሞ የሆነ ነገር stress ውስጥ ምናምን ስገባ እንዳለ appetite ይዘጋል እና ትቼው ወጣሁ።
ያአላህ በላህ ግን ከዛ በኋላ ተወጣ ስጋ ጠማት ወይስ በዛው እንደው ስጋ አስጠላ?
ቤት ገብቼ
የሚያጅብ ነው። ዩኒቨርሲቲ ለካ በዚህ ልክ ጥንቅጥ የወጣ ነገር ነው።
የኔ በተለይ በቃ በጣም
የሰው ግንዛቤው ልዩነትን understand የሚያደርግበትና የሚያስተናግድበት መንገድ በቃ እኔን ካልመሰልክ ነው everybody የሚልክ። በቃ በጥሩ አይነት አትታይም፣ ማውራት በአግባቡ ማውራት አትችልም ምናምን በጣም ፍሩዒ በሆኑ ጉዳዮች ሰዎች ተለያይተው በዚህ ልክ ነው የሚጣሉት ምናምን ብሎኛል። እና just አሁን ያን ነገር ነው ያስረገጥክልኝ። እንደው ይህን ፕሮግራም ወጣቶች በብዛት ይከታተሉታል ብዬ አስባለሁ። እና ከቁርአን ተነስተን ያው ቁርአን shape ያደርጉት የመጣ ሰው ነው እና ይህንን ጉዳይ አንስተናል። እንደው እባካችን ይህንን መለስ ብለን እናስብበት። እንደው እኔ ሁለ ጊዜ የምለው ነገር አለ። አላህ ስብሐነሁ ወተዓላ ከጌቶቻቸውን አምላኮቻቸውን ከቴምርና ከቂጣ ሰርተው ያመልኩ የነበሩ ሰዎችን እንኳን ለአእምሯቸው value ሰጥቶ أفلا تعقلون لقوم يتدبرون لقوم يذكرون لأولي الألباب እያለ በጣም ብዙ ቦታ ላይ አእምሯቸውን እንዲያሰሩ መልካም ነገርን ሰምተው ጥሩ እንዲከተሉ الذين يستمعون القول فيتبعون أحسنه በጣም በጣም ብዙ ነገሮችን ብሏል። በጣም የቴክኖሎጂ ዘመን ላይ ነው ያለነው ብዬ አስባለሁ። ሰው ልጅ በአስተሳሰብም ሀታ በሰውነትም ማለት ይሄ ሰው የሚባለው ነገር ራሱ በጣም ክብር አግኝቶ ምናምን አሁን ባርነት ምናምን የለም። በብዙ ነገሮች ከፍ ያልንበት ጊዜ ላይ በጣም እውቀት ይቀሰምበታል፣ ሰው ይሰራበታል፣ ሰዎች mind ኣቸው shape ይደረጋል፣ ሀገር የሚረከቡ ሰዎች ይውጡበታል የሚባለው ተቋም ላይ መብሰል ሲኖርባቸው ሰዎች በቃ መልሰው ህፃን ህፃን ስል ያስተሳሰብ ህፃንነት ውስጥ በጣም በብዛት ሲገባ ይታያል። እና እባካችን እባካችን እንደው በዚህም የምታዩኝ በዚህም ፊት ለፊቴ ሁሉም አቅጣጫ አደብ እንግዛ፣ መለስ ብለን አቅላችንን እናሰራ። አላህ ስብሐነሁ ወተዓላ ይጠይቀናል። ወላሂ በአእምሮ ይጠይቃል። እኔ በጣም ነው የሚያሳስበኝ። ማለት አላህ ፊት ቆመህ እኔ ብቻህን ነው የምትቆመው መቼም በጀማ በስብስብ ምናምን አይደል። ሌሽ ብትባል መልስ የለህም። በጣም መልስህ በጣም insignificant የሆነ መልስ ነው፣ የማያጠግብ የማያረካ መልስ ነው። እኛን በዚህ መልኩ ወይም የተቃረነህን አካል በዚህ መልኩ እንትን ያላለው መቼም አላህ ፊት አይን የሚሞላ መልስ ይሆናል ተብሎ አይታሰብም። እና እባካችን ሐቂቃ እንደው ካነሳሁ አይቀር ብዬ ነው።